ነገር ግን ማለት ነው ዴቭ፣ አሁን የጂኬ አጫወት አድናቂ እንደሆንክ ይታወቃል። ልክ ነኝ አይደለም?
አዎ አዎ።
ከታላቅ ወንድሜ፣ ልክ እንደ ታላቅ ወንድሜ የማየው፣ እንግዲህ ያልተገናኘ ነው ምክንያት ከኔም ጋር ለመሰለ እኔ በመካከሉ almost ከ2000 ምናምን በኋላ ከሚዲያው ትንሽ ራኩኝ። የማየውም ነገር ደስ አይልም። አንድ interview ሰርተህ አካውንቴን አብሬ አያይዤ ልስጠ ምናምን ሲል የምታየው ነገር ሁሉ አያስደስትም። ትንሽ መራቅም መረጥኩኝ። እንደውም አሁን በ coach ኤልያስ፣ ከዛም በኋላ አርት ቲቪም በአለም ሰገድ አማካኝነት ጀመርኩኝ እንጂ ብዙም አያስደስተኝም ስፖርቱ። ግን እግር ኳስ ደግሞ ውስጥ ካለ ውስጡ አለ። እና እኔ እንግዲህ ቀርጾ ለዚያ በቃኝ አንጋፋው ጋዜጠኛ እና ደራሲ ገነነ መኩሪያ ነው። ነፍሱን በአጸደ ገነት ያኖርልን። ገና መርሃ ስፖርት ስትሰራ እኔ ተማሪ ያለው ነው ጓደኝነታችን በጣም ጥብቅ ጓደኝነት ነው የነበረ፣ እንደ ቤተሰብ ያህል ማለት ነው። እና አንተም ስትናገር ገነነ ከተቸ ትችላለህ ማለት ነው ብለሃል። ያንን አጨዋወት ግን ማለት ነው አሁን ተግባራዊ ተደርጓል ብለህ እስካሁን ባለው ሂደት ታምናለህ? አንተስ የህፃናት ፕሮጀክቱ ላይ ይህንን ነገር ለማሳየት ስለ ታክቲክ ብዙ ጊዜ ቅድምም እያነሳልን ነበረ። ይህን ነገር ለመተግበር ምን አስበሃል?
አዎ፣ ያው እንግዲህ ኢትዮጵያ ውስጥ የሚሆን ሌላው ዓለም ላይ ዓለም አቀፍ ነው። እግር ኳስ ጨዋታ ዓለም አቀፍ ነው። 1 ሚሊዮን አይነት የእግር ኳስ ሀሳቦች ወይም መርሆች ወይም መንገዶች አሉ። እና አንዱ እኛ የምንከተለው፣ እኛ የምንደግፈው የጂኬ የእግር ኳስ መንገድ ነው አንዱ። እንግዲህ ኢትዮጵያ ውስጥ እንግዲህ በተወሰነ መልኩ እንቅስቃሴውን በሚደግፉ ሰዎች በተወሰነ ጊዜ ለመሞከር ተሞክሯል፣ ለማየትም ችለናል። ግን ያው ቀጣይነትም አልነበረውም፣ ቀጣይነት የለውም። ምንድን ነው እዚህ ጋር ልል የምችለው፣ ገነነ ከተቸህ ያው በህይወት አለ ማለት ነው። ያየው ነገር አለ፣ እንቅስቃሴው በህይወት አለ ማለት ነው። ስለዚህ ተከታትሎሃል ማለት ነው። እና ያው ከዛ ይልቅ እንደውም በደንብ የሚገልጸው ምንድነው፣ እንትን ትጠቀምበታለህ። እሱ ልክ በተናገረህ ቁጥር አንተ ነው የምትጠቀመው። እና እግር ኳሱን በደንብ ጠንቅቆ የሚያውቅ ሰው ነው። መነሻም አለው። እኔ አሁን እንግዲህ ፍሬቻ ያው የቅርብ ጓደኛዬ ነው። Discuss እናደርጋለን በተወሰነ መልኩ ከፍሬቻ ጋር በእግር ኳሱ ላይ። ምንድነው የኡጋንዳን ቡድን አሁን እያሰለጠነ ነው እሱ የኡጋንዳ እንትንን። እና በእርግጠኝነት ለኡጋንዳ የሚሆን አጨዋወት ነው እየሰጣቸው ያለው ለልጆቹ። መነሻዎቹ ልጆቹ ናቸው። ፍሬው የሚያውቀው ነገር አለ፣ ግን መነሻ አለው። መነሻዎቹ ልጆቹ ናቸው። የጂኬ እግር ኳስ ጽንሰ ሀሳብ እኮ መነሻው ኢትዮጵያዊ ነው። ኢትዮጵያዊ እግር ኳስ ተጫዋቾችን ሊረዳ በሚችል መልኩ ነው። እነሱን ታሳቢ አድርጎ ነው ሀሳቡ ራሱ ጽንሰ ሀሳቡ። እና ያው እንግዲህ ትንሽ የሆነ ነገር ይዘህ ስትመጣ እኛ ሀገር የመኮርኮም፣ አንተን ለማጥፋት የሚደረጉ ጥረቶች ያው እየገፉ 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 እዚህ ጋር አድርሰውታል። ዞሮ ዞሮ ግን ይህንን የጨዋታ መንገድ የሚደግፉ ሰዎች ደግሞ አሉ። ሂደት ስለሆነ ሁሉም ነገር በሂደት ነው። ያው ጀማሪዎቹ ምናልባት በህይወት ባይኖርም ገኔ፣ ከዛ በኋላ እሱን ተከትሎ እየሰሩ ያሉ ግለሰቦች አሉ። በ coaching ም በጋዜጠኝነትም ውስጥ ያሉ ልጆች አሉ። እና ምን ልልህ ነው፣ እንትን ነው፣ አሁን ሌሎችን አጨዋወቶች አጨዋወት ነው ለማለትም እቸግራለሁ። ኢትዮጵያ ውስጥ እኔ የጂኬ አጨዋወት ምናልባት ይታያል። ዝም ብለህ ከቤት መተህ የሆነ ቡድን ሲጫወት ስታይ ልጠቅሰው የምትችለው ነገር ሊኖር ይገባል። እንደዛ ነው ማምነው እኔ። ጂኬ አሁን እየተጫወተ ከሆነ ዝም ብለህ መተህ ለማሊያ ራሱ ቀይረው ቢገቡ፣ ከተለመደው ማሊያ ውጭ ቀይረው ቢገቡ ራሱ ይሄ አጨዋወት ይህንን ይመስላል፣ ይሄ አጨዋወት እንደዚህ አይነት አጨዋወት ነው ብለህ መናገር የምትችለው ማለት ነው። እና በሊጉ ላይ የምታያቸው የአጨዋወት መንገዶች እኮ ምንም ማሊያ ብታቀያይራቸውም ብዙ ልዩነት አይነት ነገር የምታያቸው ነገሮች አይኖሩም። ነጸብራቁም የኢትዮጵያ ብሔራዊ ቡድን ጨዋታን መመልከት ትችላለህ። እና አጨዋወቱ በጂኬ የሚባለው የእግር ኳስ ሀሳብ አጨዋወት ለእኛው ለራሳችን የሚጠቅም ነበር። እኔ እንደውም በዚህ አጋጣሚ በጣም የምቆጨው በዚህ አጨዋወት መንገድ ውስጥ ባለማለፌ ነው። በጣም የምቆጨው የእድል ጉዳይ ሆኖ አልተገናኘንም እና አሁንም ቢሆን አልረፈደም። አሁንም ቢሆን በዚህ 10 ዓመታት ውስጥ ደግሞ ከእንደገና እየተሰሩ ያሉ ይሄን አጨዋወት የሚደግፉ እየተሰሩ ያሉ ሰዎች አሉ፣ ግለሰቦች አሉ። ይህን መንገድ ተከትለው ጫፍ ለማድረስ የሚያስቡ። እውነቴን ነው የምልህ። እንደውም the only solution ነው የሚሉት የሱ የጂኬ ይበልጥ የገባቸው ይበልጥ የሚያደንቁት ሰዎች ብቸኛው መንገድ ነው የሚሉ። እኔ ብዙ አይነት መንገድ አለ ብዬ አስባለሁ።
ማለት ነው።
ስለ ኢትዮጵያ football ነው።
እኮ ለኢትዮጵያ እግር ኳስ ብቸኛው መፍትሄ ጂኬ ነው
ብለው ነው። አዎ፣ እንደዛ ነው የሚያስቡት። ምክንያቱም በተወሰነ መልኩ ስለሚያስማማኝም ጭምር ነው። ምክንያቱም መነሻው ራሱ ተጫዋቾቹ ስለሆኑ ነው። ገብቶሃል አይደል? Physically እስካሁንም በቃ physically አሁን የኡጋንዳ ሴት ተጫዋቾችና የኛ ተጫዋቾች physically እንዴት ናቸው አሁን ላይ? ፍሬቻ ያግዘናል እዚህ ላይ፣ ገብቷል። Physically በእርግጠኝነት የኢትዮጵያ ተጫዋቾች ይበለጣሉ። አሁንም ቢሆን ልታሸንፈው የምትችለው የኡጋንዳን team በሌላ ታክቲክ፣ በሌላ የጨዋታ መንገድ፣ የራስ የምትከተለው የጨዋታ መንገድ ይዘህ መጥተህ ነው። እኔ በጣም እንደ አርአያ የማየው ይበልጥ ደግሞ ሲጫወትም መጨረሻው አካባቢ ላይ ትንሽ በልጅነት አይምሮ የማየው የማውቀው የማስበውም አሰልጣኝ ካሳዬ አራጌ ተጫዋችም የነበረ ነው በወቅቱ። የሆነ ጊዜ interview ን ለማየት ሞክሬያለሁ እና ምንድን ነው ለምሳሌ ያህል ካሜሮንን ብትሰጠኝ ብሏል። የካሜሮን ብሔራዊ ቡድንን ቢይዝ ጂኬን አያሰራቸውም። ምክንያቱም የነሱ የሰውነት አቋም፣ የነሱ የመረዳት ችሎታ፣ የነሱ ለካሜሮን የሚሆን አጫወት መንገድ ነው መፍጠር ያለብህ። ለካሜሮን የያዝከው ሌላ አይነት አስተሳሰብ ያላቸው፣ ለሌላ ነገር የቀረቡ፣ ለመጋፋት፣ ለመሯሯጥ፣ አየር ላይ ኳሶች የሚያሸንፉ፣ ለዛ ነገር የቀረቡ ስለሆኑ እዛ ላይ እንዴት ነው መፍትሄ የሆነ ነገር መፍትሄ ይዘትላቸው ትሄዳለህ። እኛ ወደፊት 40 ዓመታትና 50 ዓመታትም የአየር ላይ ኳስ አፍሪካኖችን አናሸንፋቸውም። በእርግጠኝነት ሆኜ ነው የምነግርህ። ግን እንመታለን። አሁንም በአየር ላይ ኳስ እንጠቀማለን። እንደማናሸንፋቸው እያወቀም ማለት ነው። እዚህ መንገድ መቀየር ስላልቻለን ነው። መንገድ መቀየር ላይ ትንሽ ደካማ ነን። ስለዚህ እኔ
እዚህ ላይ ዴቭ ይቅርታ ላቋርጥና አንድ ጊዜ ከአሰልጣኝ ክፍሌ ቦልተና ጋር interview ነበረኝ እና ምን አለኝ እሱ፣ የእኛን ተጫዋቾች አለ በቀን 10 ጊዜ training ብታሰራቸው፣ 20 ጊዜ እንዲበሉ ብታደርጋቸው፣ ባጆፔ የሚባል የጊዮርጊስ skimmer ተጫዋች ነበረ፣ ጸጉራም።
ነበር። ራስታ ነገር።
ባጆፔን አያክሉም አለ። እንግዲህ ባጆፔ የምስራቅ አፍሪካ ተጫዋች ነው። West Africa ደግሞ ስትሄድ ይበልጥ ነው ለማለት ነው።